بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله، عرج به إلى السماء فراء من آيات ربه الكبرى، صلى الله عليه وعلى آله وأصحابه أولي المناقب والنهى، وسلم تسليما كثيرا مؤبدا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ ይህ ተንቢሃት ክፍል 24 ነው። ልዩ የማጠቃለያ ፕሮግራማችን ነው እንግዲህ ኢንሻአላህ በዚህ ሳምንት የሚቀርብላችሁ ማለት ነው። ባለፉት ጊዜያቶች እንግዲህ እጅግ ወሳኝ ነገሮችን አልሐምዱሊላህ ተምረናል። እጅግ ወሳኝ አህካሞችን ለማወቅ ችለናል። አልሐምዱሊላህ ስም አልሐምዱሊላህ። በተቻለ መጠን እንግዲህ እውቀቱን ለመተግበር ሁላችንም ጥረት ማድረግ ግድ ይለናል። ትልቅ አህካም ነው። አላህ ስብሓነሁ ወተዓላ ዘንድ የሚያስጠይቁንን ከባባድ ወንጀሎች እንግዲህ ብዙዎቻችን ባለማወቅ እየፈጸምን አሁን ላይ ደርሰናል። አልሐምዱሊላህ ዛሬ ላይ እንግዲህ እስልምናን ብርሃን ማጣጣም በመቻላችን እድለኞች ነን። አልሐምዱሊላህ። ስለዚህ እውቀቱን ደጋግማችሁ በማዳመጥ በመስማት እህቶች ጋር በመወያየት በተለያዩ ግሩፖች share በማድረግ የተለያዩ እህቶቻችን እንዲጠቀሙበት ማድረግ እንዳትረሱ። ዛሬ ኢንሻአላህ አንድ ትልቅ ርዕስ ይዤ ነው የቀረብኩት። ይህ ርዕስ በጣም እጅግ አስፈላጊ ነው። እህቶቻችን ባለማወቅ እየፈጸሙት ያለ አንድ ትልቅ ወንጀል አለ። ሱብሃንአላህ፣ አላህ ይጠብቃችሁ ብዙዎቻችሁን። በእስልምና በጣም ትልቅ ወንጀል ነው። ስለዚህ ኢንሻአላህ ስለሱ ዛሬ እንማራለን ማለት ነው። ሁክሙል ኢጅሃድ ይላል የዛሬ ትምህርታችን። ጽንስ ማስወረድ በእስልምና ምን አይነት ሁክም ነው ያለው? ኢንሻአላህ እሱን ዛሬ እንማራለን ማለት ነው። ሁክሙል ኢጅሃድ። ኢጅሃድ ማለት ማስወረድ ማለት ነው። Abortion ይባላል በእንግሊዝኛ። በጣም ትልቅ ወንጀል ነው። ብዙዎቻችን እንግዲህ ዱንያ ላይ ለምንቆያት እጅግ ትንሽ ጊዜ ብለን ከሰዎች አይን ለመዳን ለተለያዩ ዱንያዊ ነገሮች እያሰብን ብዙ ነገሮች የምናበላሽበት ሂደት አለና እስኪ ዛሬ ምንነቱን እንወቀው። ሁክሙ ምን ይመስላል? أيتها المسلمة إنك مؤتمنة شرعا على ما خلق الله في رحمك من الحمل። እህቴ፣ ውድ እህቴ፣ አንቺ አላህ ዘንድ እኮ በጣም ታማኝ ሰው ነሽ። አላህ ለአንቺ ትልቅ እምነት ሰጥቶሻል። አንደኛ እስልምና ትልቅ እምነት ነው። በዚያ ላይ አንቺ በሴትነትሽ አንድ ትልቅ ትልቅ አደራ ተሰጥቶሻል አንቺ፣ የዒዳ ጉዳይ ማለት ነው። አላሁ አክበር። ስንቶቻችን አማናችንን እየጠበቅን ነው ውዶቼ? አማናሽን ትወጫለሽ፣ አትደብቂ ውስጥሽ ያለውን ነገር። ወላሂ አንድ ተንኮል ስላለ ነው እህቶቼ። ለምሳሌ አንዲት እህት ትፈታለች፣ እርግዝና እንዳለ ታውቃለች። ያንን ትደብቅና ዒዳያን ጨርሻለሁኝ እንጋባ ትለዋለች ሌላውን ሰው ደብቃ። አየሹ አማናሽን ስትበይ። ከዚያ በኋላ ከሁለተኛ ባሏ ጋር ትቆይና ያው እርግዝና የተፈጠረው መጀመሪያ ባሏ ጋር ነው። ያንን ደብቃለች ሳትናገር። ከዚያ በኋላ ካንተ ነው ያረገዝኩት ትለዋለች ማለት ነው። አያችሁት? ለዚህ ነው አየቱሃ አልሙስሊመቱ ኢነኪ ሙእተመነቱን፣ አንቺ እኮ አላህ ዘንድ ትልቅ ታማኝ ነሽ። በቃ አንዲት ሴት ዒዳያን ጨርሻለሁ ካለች ምስክር አንጪ፣ ቤተሰቦችሽ ይመስክሩልሽ፣ ሐኪም ቤት ሂዶ በሕክምና ይረጋገጥ አይባልም። ለምን? አላህ በቃ እምነትን ጥሎብሻል አንቺ ላይ። ግን ትልቅ ዛቻ አለ ውዶቼ፣ ትልቅ ዛቻ አለ። ቁርአን አለ። አላህን መፍራት አለባችሁ። በሱረቱል በቀራ አንቀጽ 228 ላይ ቁጭ አድርጎታል አላህ በግልጽ። ምን ይላል?
ولا يحل لهن أن يكتمن ما خلق الله في أرحامهن በማህፀኖቻቸው ውስጥ የተፈጠረውን ነገር አላህ በማህፀኖቻቸው ውስጥ የፈጠረውን ነገር ሊደብቁ አይፈቀድላቸውም። إن كن يؤمن بالله واليوم الآخر በአላህና በመጨረሻው የምታምኝ ከሆነ እህቴ በማህፀንሽ ውስጥ የተፈጠረውን አላህን የፈጠረው ما خلق አላህ ነው ያለው። አላህን የፈጠረው እንዲፈጠር ያደረገ ያንን ጽንስ ያንን ነገር እንዲደብቁ አይፈቀድላቸውም በአላህና በመጨረሻው ቀን የሚያምኑ ሴቶች ከሆኑ ይላል አላህ። አንቺ የት ጋር ነሽ እህቴ? በቃ በግልጽ መናገር አለብሽ። ጽንስ ካለ እኔ የአንድ ወር ጽንስ ይዣለሁ፣ የ6 ወር ጽንስ ይዣለሁ። በቃ መፈታት ባንቺ አልተጀመረም። ጽንሱ እኮ ወደዚህ ምድር ሲመጣ የራሱን ሪዝቅ ይዞ ነው የመጣው። አላህ ጋር የሚያጣላንን ተግባር መፈጸም የለብንም ማለት ነው። ይሄ በጣም ትልቅ ሐራም ነው ሲጀመር ገና ማለት ነው። ይህንን በመደበቅ ሂደት ውስጥ በሚፈጠር የማይረባ ውሳኔ ነው እንግዲህ ብዙዎች እህቶች ወደ ማስወረድ የሚገቡት። ጽንስ እንዳለ አይናገሩም፣ ይደብቃሉ። በኋላ ላይ ሱብሃንአላህ ትልቅ መከራ፣ ትልቅ ወንጀል ውስጥ ይገባሉ ማለት ነው። አላህን መፍራት አለባቸው። ይሄ የመጀመሪያ ትልቅ ቃዒዳ ነው። አላህ ሱብሓነሁ ወተዓላ አንቺን ትልቅ ትልቅ ታማኝነትን ሰጥቶሻል በዚህ ጉዳይ ላይ ማለት ነው። ስለዚህ ስንቶቻችሁ እየተወጣችሁ ነው? ራሳችንን ፈትሽ። ሌላው ኢንሻአላህ ወደ ማስወረድ ጉዳይ ስንገባ በጥቅሉ ማስወረድ ሐራም ነው። በምንም ተአምር ሸሪዓዊ ምክንያት ሳይኖረን ልናስወርድ አንችልም። ኢንሻአላህ በዝርዝር እናየዋለን። ወላ ተሕታሊ ዐላ ኢስቃጢሂ ይላል። ወላ ተሕታሊ ዐላ ኢስቃጢሂ ዘዴ አትፈልጊ ማለት ነው። ወላ ተሕታሊ ጽንሱን ለማስወረድ ወተኸሉሲ ሚንሁ ቢአይ ወሲለቲን ከሱ እንደው ግልግል ብለሽ እፎይ ብለሽ ለመቀመጥ ጽንስሽን ለማስወረድ ዘዴ አትፈልጊ፣ አላህን ፍሪ። فإن الله سبحانه رخص لك بالإفطار في رمضان إذا كان الصوم يشق عليك في حالة الحمل أو كان الصوم يضر بحملك። አላህ ፈቅዶልሻል። ረመዳን የሚከብድሽ ከሆነ ላንቺ ማለት ነው፣ ወይም አይ ጽንሴን ይጎዳብኛል ብለሽ የምታስቢ ከሆነ ረመዳንን ልታፈጥሪ ትችያለሽ። አስቢ አስቢ። ሱብሃንአላህ የእስልምናን ውለታ ልብ ብለን ማየት አለብን። እዚህ ላይ ረመዳን ታላቁን ወር እንኳን ተፈቅዶልሻል። ጽንሴ ይጎዳል ብለሽ የምታስቢ ከሆነ እርግዝና ላይ ያለሽ even እርግዝና ላይ ያለሽ even ልጅ የምታጠቢ ሆነሽ ልጄ ይጎዳል ብለሽ የምታስቢ ከሆነ ረመዳንን ማፍጠር ይፈቀድልሻል። ይሄ ሁሉ ተመቻችቶ እያለ አይ አልተመቸኝም፣ እኔ አልሆንልኝም፣ ማሳደጊያ ገንዘብ የለኝም፣ እቸገራለሁኝ። ሱብሃንአላህ አንድም ሸሪዓዊ ምክንያት የለም። አብዛኛው ሴቶች የሚያስወርዱበትን ብንመለከት ማለት ነው። አላህን መፍራት ይኖርብናል። ነገር ግን ወኢነማ ሸዐ ፊ ሀዘ ልዐስር ሚን ዐመልያት ልኢጅሃድ ዐመሉን ሙሐረሙን። ነገር ግን አሁን ላይ ተንሰራፍቶ ያየነው ነገር ምንድን ነው? በዚህ ዘመን ላይ ዐመሉል ኢጅሃድ ነው። ዐመልያቱል ኢጅሃድ የማስወረድ ፋሽን ሆኗል። በቃ ሱብሃንአላህ በዚና ሁሉም ይጨማለቃል። አላሁ አክበር። አላህን መፍራት አለብን። ሲጀመር ላ ተቅረቡ ዚና የተባለው አትፈጽሟል፣ አትቅረቡ ነው። እኔ ኒቃብ ለባሽ ነኝ፣ እኔ ጅልባብ ለባሽ ነኝ፣ እኔ ቁርአን አኽትሜያለሁ፣ ኪታብ ቀርቻለሁ፣ ኡስታዝ ነኝ። አይሰራም። ድልድዩን መጀመሪያ መስበር ነው። አልሐምዱሊላህ እኛ ኒካ አለን እኮ፣ አላህ ኒካን ሰጥቶናል እኮ፣ ትልቅ ስጦታ። ኒካህ አድርጊ በቃ አግብተሽ እንደፈለግሽ መሆን ትችያለሽ። ወንድም ከሆነ እስከ አራት ማግባት ትችላለህ፣ በአንዷ መረጋጋት ካልቻልክ። ቁርአን ፈቅዷል። አልሐምዱሊላህ እኛ እስልምናችን እኮ ለሁሉም ነገር መልስ ሰጥቷል። ችግሩ እኛ የሸይጣን መጫወቻ ስለምንሆን ብቻ ነው። አላህ ይጠብቀን። ስለዚህ አላህን መፍራት አለብን። ይሄ ማስወረድ ጣጣ ትልቅ ችግር ነው የሚፈጥርብን። አላህን ልንፈራ ይገባል። ወኢዛ ካነ አልሐምሉ፣ አዳምጡ፣ አሁን በጣም ትልቅ ቃዒዳ ነው የማስቀምጥላችሁ። ወኢዛ ካነ አልሐምሉ ቀድ ኑፊኸት ፊህ ሩሁ፣ እንግዲህ 4 ወር ከሆነው ማለት ነው። 4 ወር ከሆነው ሩህ የሚነፋው እንግዲህ በ120 ቀን በ4 ወሩ ነው። ያ የምታስወርጂው ጽንስ 4 ወር ከሆነው ያ ማለት ቀድ ኑፊኸት ፊህ ሩሁ ወማተ ቢሰበብ ልኢጅሃድ፣ ሩህ ተነፍቶበታል፣ አስወርደሽ ገደልሽው፣ ሞተ። ፈኢነ ዛሊከ ዩዕተበሩ ቀትለን ሊነፍስ ለቲ ሐረመ አላሁ ቀትለሃ ቢገይሪ ሐቅ። አላሁ አክበር፣ አላህ ይጠብቀን። ከ4 ወር በላይ ያለን ጽንስ ካስወረድሽ ወንጀሉ የሚሆነው ምንድን ነው? ልክ አላህ ስብሓነሁ ወተዓላ የከለከለውን ነፍስ እንዳጠፋሽ እንደገደልሽ ነው የሚቆጠረው። አላሁ አክበር፣ አላህ ይጠብቀን። የ4 ወር ጽንስና የ60 ዓመት አዛውንት የ15 ዓመት ወጣት ልጅ መግደል ወንጀሉ እኩል ነው። ከ4 ወር በታች ያለው ያው ሐራም ነው የሚሆነው፣ አልተፈቀደም። ግን እሱ ሐራም ነው። ትልቅ ተውበት፣ ትልቅ ወንጀል ነው። ትልቅ ተውበት ያስፈልገዋል። ከ4 ወር በላይ ያለ አስወርደሽ ከሆነ ግን ትልቅ ወንጀል ሰርተሻል ማለት ነው። እያወቅን ከሆነ በተለይ ማለት ነው። እንግዲህ ያላወቅን ከሆነ አሁንም ተውበት የግድ ይለናል፣ ሳናውቅ ያስወረድን ማለት ነው። ሸሪዓዊ ምክንያት ኖሮን ያስወረድን ደግሞ ችግር የለውም። ሸሪዓዊ ምክንያት ምንድን ነው ብለን ኢንሻአላህ ወደፊት እናየዋለን። ሸሪዓዊ የሚፈቅድልን አለ። ለምሳሌ አንቺ አደጋ ላይ የምትሞች ከሆነ፣ ያ ጽንስ ቆይቶ የሚወለድ ከሆነ፣ ያ ጽንስ ሲወለድ አንቺን የሚጎዳሽ ከሆነ፣ አመጣጡ ጥሩ ያልሆነ ከሆነ፣ በስፔሻሊስቶች ተረጋግጦ ይሄ ጽንስ አንቺን ለሞት ያበቃሻል ከተባለ ይሄ ሸሪዓዊ ምክንያት ነው። ሸሪዓዊ ይፈቅድልሻል ማስወረድ። ኢንሻአላህ ወደፊት በሰፊው ይመጣል፣ እናየዋለን። ስለዚህ ሩህ የተነፋበትን ካስወረድሽ ልክ አንድ ነፍስ እንዳጠፋሽ ነው የሚቆጠረው ማለት ነው። ስለዚህ ከዚህ እንግዲህ ምን ይያዛል? ወሩቲበ ዐላ ዛሊከ አሕካሙል መስኡልየት አልጂናኢያ፣ ነፍስ የማጥፋት ወንጀል ተጠያቂነት ይኖርብሻል ማለት ነው። ለምሳሌ ከምን ሚን ሐይሱ ውጁቡ ዲየቲ ዐላ ተፍሲል ፊ ሚቅዳሪሃ፣ ዲያ የደም ካሳ ይኖረዋል። ለምሳሌ 100 ግመል፣ 200 ግመል እንደ ሴት እንደ ወንድ ባሪያ የገደለ ይሄ የራሱ ተፍሲል አለው። አንደኛ ዲያ ይኖረዋል ማለት ነው ለሚመለከተው አካል ወይ ለባሉ እንደዚህ አይነት ነገር ትከፍያለሽ። እንደገና ደግሞ ወሚን ሐይሱ ውጁቡል ከፋረቲ ዐንደ በዕድ ልአኢማ፣ እንዲያውም ደግሞ ዲያ ከከፈልሽ የደም ካሳ ከከፈልሽ በተጨማሪ ከፋራ ደግሞ ይኖረዋል አሉ። ስለዚህ ከፊል ዑለሞች ከደም ካሳ ክፍያው በተጨማሪ ደግሞ ከፋራ ልታወጣ ግድ ይላታል ይሉናል ማለት ነው። ከ4 ወር በላይ ያለን ጽንስ ያስወረደች ሴት ከፋራው እንግዲህ ወሂየ ዒትቁ ረቀበቲ ሙእሚና፣ አማኝ የሆነች ወይም አማኝ የሆነ ባሪያን መልቀቅ ግድ ይላታል። እንግዲህ አሁን ዘመን ላይ ያው ባሪያ አይገኝም። ፈመን ለም የጅድ ፈሱያሙ ሸህረይኒ ሙተታቢዒን፣ 2 ወር በተከታታይ መጾም ግድ ይላል። አላሁ አክበር፣ አላህ ይጠብቀን። ይህ እንግዲህ ትልቅ ወንጀል ነው። አላህን መፍራት አለብን፣ ማወቅ አለብን። ሱብሓነላህ። እንዲያውም ጽንስን ማስወረድ ምን ይሉታል ዑለሞች? ልዩ ስም ሰጥተውታል። ወቀድ ሰማ በዕዱ ልዑለማእ ሀዘ ልዐመል ቢልመኡደት ሱግራ፣ ትንሹ በህይወት መቅበር ይሉታል። ትክክል። ሱብሓነላህ። በህይወት አላሁ አክበር። ነገ መጥቶ እኔን ይጋፋኛል፣ ስሜን ያጎድፈዋል፣ ክብሬን ይጥስብኛል ብለን አይደል እንዴ የምናስወርደው? አላሁ አክበር። ምን አጠፋ እሱ? የተጨማለቅ ነው እኛ፣ ያጠፋ ነው እኛ። አላሁ አክበር። አላህን መፍራት አለብን ወላሂ። ስለዚህ ትንሹ በህይወት መቅበር የሚባል ስያሜ ተሰጥቶታል ማለት ነው። አላህን ልንፈራ ግድ ይለናል።
قال الشيخ محمد بن إبراهيم رحمه الله في مجموع الفتاوى: أما السعي لإسقاط الحمل فلا يجوز ذلك ما لم يتحقق موته። አንዳንዴ እንደው ዝም ብለን ፈጥነን ለማስወረድ የምንሮጥ ሰዎች አለን። አይ ሙቷል፣ ሆዴ ውስጥ ያለው ጽንስ ሙቷል ብለን። ስለዚህ ይሄ ሩጫ አያስፈልገውም። ተመርምረን አይተን አንዳንዴ አንዳንድ እህቶች ምን ያደርጋሉ? አረ ጽንሴ እንደው አልንቀሳቀስ ብሎኛል በቃ ላስወርደው አይነት ነገር። ይሄ መሆን የለበትም። ስለዚህ أما السعي لإسقاط الحمل ጽንስን ለማስወረድ ሩጫ ማብዛት فلا يجوز ذلك ما لم يتحقق موته መሞቱ ጽንሱ መሞቱ እስካልተረጋገጠ ድረስ አይበቃም ይላሉ። فإن تحقق ذلك جاز ከተረጋገጠ ችግር የለውም ማለት ነው። ሌላው የዑለሞች ምክር ቤት መግለጫ አውጥቷል። እንግዲህ ጽንስን በተመለከተ ማለት ነው። ወቀድ ቀረረ መጅሊሱ ሀይአት ኩባር ዑለማ፣ እንግዲህ የታላላቁ ዑለሞች ምክር ቤት መግለጫ ተሰጥቷል በዚህ በውርጃን በተመለከተ ማለት ነው። የመጀመሪያው አንደኛው ያስተላለፉት መግለጫ ምንድነው? لا يجوز إسقاط الحمل في مختلف مراحله إلا لمبرر شرعي። በማንኛውም የእድገት ደረጃ ጽንስ ማስወረድ አይቻልም። በአንድ ወሩም፣ በሁለተኛው ወሩም፣ በሶስተኛው ወሩም፣ በ40 ቀኑም ሲጀመር ጽንስ በምንም ተአምር ማስወረድ አይቻልም። ነገር ግን ኢላ ሊሙበሪሪን ሸሪዒ ሸሪዓዊ ምክንያት ካለ ችግር የለውም። ወፊ ሁዱድን ضይቀትን ጅደን ጠባብ በሆነ የተገደበ አስቸጋሪ ሁኔታ ካልተፈጠረ በቀር ጽንስን ማስወረድ ፈጽሞ እንደማይቻል መግለጫ አውጥተዋል። የመጀመሪያው ነው። ሁለተኛው ኢዛ ካነ الحمل في الطور الأول ጦር الأول ላይ ከሆነ ማለትም ወሄ ሙደቱ 40 እስከ 40 ቀኑ ድረስ ከሆነ ጽንሱ ማለት ነው። ጽንስ በያዘች እስከ 40 ቀን ድረስ ያለው ጦር الأول የመጀመሪያው እድገት ደረጃ ይባላል። ሸሪዓዊ ምክንያት ካለ ብለናል። ይህ ችግር የለውም ሁሉም መራሂል ላይ። وكان في إسقاطه في هذه المدة خشية المشقة في تربية الأولاد አይ እኔ ይሄ ልጅ ከተወለደ እኮ ማሳደግ አልችልም የሚል ፍራቻ ካለ፣ أو خوفا من العجز عن تكاليف معيشتهم وتعليمهم የኑሮን ጣጣ ፈርቶ እኔ ይህን ልጅ ማስተማር እኔ ይህን ልጅ መቀለብ አልችልም የሚል አይነት አስተሳሰብ ይዘን ማስወረድ ካሰብን አይፈቀድም፣ ሐራም ነው የሚሆነው። أو من أجل مستقبلهم አይ ኑሮ ውድ እየሆነ ነው፣ የወደፊት ህይወታቸው በጣም አስጊ ነው የሚሆነው፣ ስለዚህ ይህን ልጅ እኔ አሁኑ ማስወረድ አለብኝ የሚል አስተሳሰብ ይዘን የምናስወርድ ከሆነ ሐራም ነው፣ አይቻልም። أو اكتفاء بما لدى الزوجين من الأولاد ወይ ከባልሽ ጋር ያለሽ ልጅ አሁን ሰዓት 3-4 ልጆች ሊኖርሽ ይችላል፣ እነሱ ይበቁኛል፣ ይህ ተጨማሪ ልጅ አያስፈልገኝም በሚል ምክንያት ማስወረድ ፈጽሞ አይቻልም ይላል ሁለተኛው መግለጫ ማለት ነው። አንደኛ ማሳደግ አልችልም፣ ልብሱን ማልበስ፣ እሱን መመገብ፣ በአጠቃላይ ለህይወቱ የሚያስፈልጉ ነገሮችን ማሟላት አይችልም የሚል፣ ሁለተኛ የማስተማር እሱን በቃ መዒሻውን የህይወቱን ጣጣ ለኔ ይከብደኛል የሚል አስተሳሰብ ይዘንም ማስወረድ እንደማንችል፣ እንደገና የወደፊቱን አላሁ አክበር፣ አላህ እኮ ወደፊቱን የሚያውቀው እንኳን አንቺ የወደፊት የልጅሽን የወደፊት ለማወቅ ቀርቶ ከሰከንድ ከደቂቃ በኋላ አንቺ ላይ ምን እንደሚፈጠር እውቀቱ የለሽም። ስለዚህ ይህ ትልቅ ሐራም ነው፣ አላህን ልንፈራ ይገባል ማለት ነው። ሌላው ሶስተኛው መግለጫ لا يجوز إسقاط الحمل إذا كان علقة أو مضغة حتى تقرر لجنة طبية موثوقة። الله أكبر። ሌላው ዓለቃና ሙድጋ የሚባሉት ጦር ላይ ካለ እንግዲህ ዓለቃ የምንለው የረጋ ደም ይሄ አልቀት የመሰለ ነው። ከ40 እስከ 80 ቀን ድረስ ያለው ነው። ኑጥፋ የምንለው እንግዲህ ንፍጥ መሰል ነገር ነው ብለናል። እስከ 40 ቀን ያለው የጦር አወል ላይ ነው።
ሙድጋ የምንለው ከ80 እስከ 120 ቀን ያለውን የተላመጠ ስጋ የሚመስለውን ነው። ስለዚህ لا يجوز إسقاط الحمل إذا كان علقة أو مضغة፣ علقة የተንጠለጠለ ስጋ ወይም የረጋ ደም የምንለውን እዚያ እድገት ላይ ወይም የተላመጠ ስጋ እዚህ እድገት ደረጃ ደርሶ ማለትም እስከ 120 ቀን ድረስ ማለት ነው። ጽንሱ ሩህ ሊነፋበት የተዘጋጀ እስካለበት ቅጽበት ድረስ ያለውን ጽንስ ማስወረድ አይቻልም። ነገር ግን ሐታ ቱቀሪረ ለጅነቱን ጢብየቱን መውሱቀቱን፣ ሐታ ቱቀሪረ ለጅነቱን ጢብየቲን መውሱቀቲን፣ ታማኝ የሆኑ የሐኪሞች ኮሚቴ ካረጋገጡ ምን ብለው አነ እስትምራረሁ ኸጠሩን ዐላ ሰላመቲ ኡሚ፣ ይህ ጽንስ ከቆየ በእናቱ ላይ ችግር ይፈጥራል የሚል ውሳኔ ካስተላለፉ ማስወረድ ይቻላል ማለት ነው። ቢአን ዩኽሻ ዐለይሃ አልሐላኩ ሚን እስትምራሪሂ ጃዘ ኢስቃጡ፣ እሷ ላይ ጥፋት ያመጣባታል፣ ወደ ሞት ይወስዳታል፣ ለህይወቷ አደጋ ነው ይሄ ጽንስ፣ ስለዚህ ጽንሱ ሊወገድ ይገባል የሚል የታማኝ ዶክተሮች ውሳኔ ከተገኘ እስከ 120 ቀን ሩህ ሳይነፋበት ያለውንም ልናስወግድ እንችላለን ማለት ነው። ነገር ግን እንዲህ የምናደርገው ፈጥኖ እነሱ ስላሉ ሳይሆን بعد استفاد كافة الوسائل ሁሉንም አይነት ዘዴ ተጠቅመን እናቲቱንም ልጁንም ለማዳን አስፈላጊውን መፍትሄ ፈልገን ምንም አማራጭ ከጠፋ በቀር ነው። ተላፊ ቲልከ አልአኽጣር፣ ይህን የተፈጠረውን ችግር ለማስወገድ አስፈላጊውን ሁሉ አድርገን ምንም አማራጭ ሲጠፋ ጽንሱን ማስወገድ ይቻላል ማለት ነው። ሌላው አራተኛውና የመጨረሻው ውሳኔ بعد الطور الثالث ሶስተኛው የእድገት ደረጃ የምንለው ነው። ያ ማለት ደግሞ وبعد إكمال 4 أشهر الحمل لا يحل إسقاطه حتى يقرر جمع من الأطباء المتخصصين الموثوقين። ይሄ ደግሞ ሩህ ከተነፋ በኋላ ቀደም ብለን እንደገለጽነው ይህንን እድገት ደረጃ የደረሰን ጽንስ ማስወገድ ህይወት ማጥፋት ነው ብለናል። ይሄ ደግሞ ትንሽ ጠበቅ ይላል የሚያረጋግጡት። ቀደም ያለው ላይ ሶስተኛው ላይ ይሄ ሙድጋውና አለቃውን የሚያረጋግጡት ልጅነቱ ጥቢያ የሐኪሞች ኮሚቴ ነው። ይሄንኛውን ደግሞ የሚያረጋግጡልን እነማን ናቸው? ሐታ ዩቀሪረ ጀምዑን ሚነል አጢባኢል ሙተኸሲሲን አልመውሱቂን፣ ስፔሻሊስት ዶክተሮች፣ متخصصين specialize ያደረጉ specialist ዶክተሮች፣ موثوقين ታማኝ የሆኑ ዶክተሮች ሁሉን ነገር አይተው medically፣ biologically፣ physiologically ሁሉን ነገር አይተው በደንብ መርምረው ይህ ጽንስ 100% እናቲቱን ይጎዳታል፣ أن بقاء الجنين في بطن أمه يسبب موتها፣ እሷን ለሞት ይዳርጋታል ይህ ጽንስ የሚል ውሳኔ ሲያሳልፉ ብቻና ብቻ ነው ልታስወርድ የምችለው ማለት ነው። الله أكبر። እኛ እንዴት ነን? የት ነን እኛ? ሱብሓነላህ፣ እንደፈለግን እኮ ነው። እስልምና ግን የህይወት ቀመራችን ነው ካልን እያንዳንዷን ነገር በሸሪዓ ሚዛን ነው ማየት ያለብን። አሁንም ሁሉንም አማራጮች ተጠቅመን መሆን አለበት። ታዲያ ዶክተሮቹ አስፈላጊውን ነገር ሁሉ ተጠቅመው መሆን አለበት ይህን ውሳኔ መወሰን ያለባቸው። ወዛሊከ በእስቲፋዲ ካፈተል ወሳኢሊ ሊኢንቃዚ ሐያቲ፣ እንግዲህ ይህንን ጽንስ ለማዳን አስፈላጊውን ቴክኖሎጂ አስፈላጊውን ዘዴ በመጀመሪያ ሊጠቀሙ ይገባል ማለት ነው። ነገር ግን ይህን ሁሉ አድርገው ምንም አማራጭ ከጠፋ ማስወረድ ይቻላል ማለት ነው። ወኢነማ ሩኺሰ ፊል ኢቅዳሚ ዐላ ኢስቃጢሂ፣ እንግዲህ ያው የተግራራው ወደ ጽንሱን ለማስወረድ እንግዲህ የተፈቀደበት ምክንያት በሀዚህ ሹሩጥ ከላይ በጠቀስናቸው ሸርጦች መሰረት ለምንድን ነው? ደፈዓን ሊአዕዘሚ ضረረይን፣ ሁለት አስከፊ ጉዳቶችን ለማስወገድ ለመገፍተር ነው።
አንደኛ የእናቲቱ ሞት አለ፣ ሁለተኛ ደግሞ የጽንሱ ሞት አለ። ሁለቱም ጉዳቶች ናቸው። ግን በጣም ከባዱ ጉዳት እናቲቱ መሞት ነው። ቀላሉ ደግሞ የጽንሱ መውረድ ነው። ስለዚህ ቀላሉን እንመርጣለን ማለት ነው። ሁለቱም በጣም ከባድ ጉዳቶች ቢሆኑም ግን የእናቲቱ በህይወት መትረፍ እጅግ አስፈላጊ ስለሆነ ከባዱን ጉዳት እናተርፋለን ማለት ነው። ወጀለበን ሊዑዝመል መስለሐተይን፣ እንደዚሁም ደግሞ ትልቁን ጥቅም ለማምጣት የእናቲቱን በህይወት መቆየት ትልቅ ጥቅም ነው። ስለዚህ ያንን ለማምጣት ታስቦ ነው ማለት ነው። በአጠቃላይ እንግዲህ ኢጅሃድ ይሄን የመሰለ ሁክም አለው በእስልምና ማለት ነው። በሁለት አይነት መልኩ ማየት እንችላለን። እንዲያውም በሶስት አይነት መልኩ ማየት እንችላለን። አንደኛ ሲጀመር ኢጅሃድ ማስወረድ በእስልምና ሐራም ነው። ይሄ ጥቅል ሁክም ነው። ሁለተኛው ሁክም ሸሪዓዊ ምክንያት ካለ ጽንስን ማስወረድ ይቻላል። ለምሳሌ አንቺን አደጋ ላይ የሚጥል ከሆነ፣ ይሄ ጽንስ በህይወት ከቆየ አንቺ የምትሞቺ ከሆነ ጽንሱን ማስወረድ ትችላለሽ ማለት ነው። ይሄ ሁለተኛው ነው። ሶስተኛው ሁለት ነገሮችን በውስጡ ይዟል። አንደኛ ሩህ ከተነፋበትና ሩህ ከተነፋበት በኋላና ሩህ ከመነፋቱ በፊት። ለምሳሌ አንቺ ሩህ ከመነፋቱ በፊት ጽንስን አስወርደሽ ከሆነ ትልቅ ወንጀል ፈጽመሻል። ሐላል ሰርተሻል እያልን አይደለም። ትልቅ ወንጀል ፈጽመሻል። ግን ህይወት ወይም አላህ እንዲገደሉ ያልፈቀዳቸው ሰዎች አሉ። ነፍስ ማጥፋት የሚባል ትልቅ ወንጀል አለ። ያን አልፈጸምሽም። ነገር ግን 4 ወር ከሞላው 120 ቀን ከሞላው ሩህ ከተነፋበት በኋላ አስወርደሽ ከሆነ ነፍስ አጥፍተሻል፣ ከፋራም አለብሽ፣ የደም ካሳም ዲያም አለብሽ ማለት ነው። ትልቅ ወንጀል ነው። እያወቅሽ ከሆነ የፈጸምሽው፣ ሳታውቂ ከሆነ የፈጸምሽው ይሄ በአላህ እጅ ላይ ያለ ነው። አላህ Subhanahu Wa Ta'ala ያውቀዋል ሁክሙን ማለት ነው። አላህን ሁሌም ምህረት መጠየቅ ተውበት ማድረግ ይኖርብሻል ማለት ነው። ኢጅሃድን የተመለከተው እጅግ ወሳኝ ትምህርታችንን ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።